ሰላም ለእናንተ ይሁን ውድ የፕሮግራማችን ተከታታዮች፣ መጋቢ አስተዋይ በላቸው ነኝ ከጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት። ፕሮግራሞቻችንን በ social media መከታተል ለምትፈልጉ ደግሞ Zion City Army በሚለው ወይም Zion City Army ከስር ባለው screen ላይ በምታገኙ ጽሁፍ እንዲሁ search አድርጋችሁ ልትከታተሉ ትችላላችሁ። በዩቲዩብ፣ በቲክቶክ፣ በኢንስታግራም እና በፌስቡክ ፕሮግራሞቻችንን መከታተል ትችላላችሁ። እንደዚሁም ደግሞ በቴሌቪዥን ፕሮግራሞቻችንን መከታተል ለምትፈልጉ በኤልሻዳይ ቴሌቪዥን ዘወትር ቅዳሜ በ12 ሰዓት ተኩል፣ እሁድ ጠዋት ደግሞ በ4 ሰዓት ተኩል ይተላለፋል። እንደዚሁም በኢቫንጀሊካል ቴሌቪዥን ደግሞ ዘወትር እሁድ ከሰዓት በኋላ ከ10 ሰዓት ጀምሮ፣ እንደዚሁም ደግሞ አርብ ዕለት 6 ሰዓት ተኩል፣ ሰኞ ከቀኑ 6 ሰዓት ላይ፣ እንደዚሁም ደግሞ ሐሙስ ዕለት ማታ 4 ሰዓት ላይ ፕሮግራሞቻችን ይተላለፋሉ ማለት ነው። በዚህ ስፍራ የተለያየ ምክር፣ ጥያቄ፣ ጸሎት የምትፈልጉ ወገኖችም እንደዚሁ ወደዚህ መምጣትና እኛ ማግኘት ትችላላችሁ፣ ወይም ደግሞ screen ላይ ባለው የስልክ አድራሻችን መደወል ትችላላችሁ ማለት ነው። አብረን እግዚአብሔር እንድናመልክ፣ የእግዚአብሔርን ጸጋ እንድንካፈል በጌታ ፍቅር እንጋብዛለን። እግዚአብሔር ዘመናችሁን ይባርክ። የጌታ ጸጋ ከእናንተ ጋር ይሁን። በጌታ ፍቅር እንወዳችኋለን። ተባረኩልን። ባለፈው እንደተማማርነው እምነትም መንፈስ ነው፣ ፍቅርም መንፈስ ነው አይደለ? ከእግዚአብሔር ቃል ይህን አይተናል። ይኸው አሁን ያነበብነው ክፍልም ይህንን ነው የሚለው፣ የፍቅር መንፈስ፣ የእምነት መንፈስ፣ ራስን የመግዛት መንፈስ። አሜን ሃሌሉያ። ራስን የመግዛት መንፈስ። ብዙ ሰው ይሄ ስለሌለው ብዙ ችግር ውስጥ ይገባል። ህይወቱን ብዙ ችግር ውስጥ ይከታል እና ብዙ ዘመን ሲጸጸት ይኖራል። ብዙ ጥፋት ያጠፋል። በኋላ ዘመን ላይ የሚጸጸትበትን ብዙ የማይገቡ ነገሮችን ያደርጋል። ምክንያታዊ የሆነ አስተሳሰብ እንዳይኖረው ጠላት፣ ትክክለኛ ውሳኔ መወሰን እንዳይችል ጠላት ይዋጋዋል እና እግዚአብሔር የሰጠውን አእምሮ መጠቀም ትቶ በስሜትና ጠላት በሚነዳው መንገድ ይጓዛል። እኛ ግን ሃሌሉያ፣ እስቲ ግን በሉ፣ ራስን የመግዛት መንፈስ ተሰጥቶኛል። አሜን ሃሌሉያ። ከዚህ opposite ደግሞ የሆነ መንፈስ አለ የሚሰራ፣ የፍርሃት መንፈስ ይባላል። የምን መንፈስ? የፍርሃት መንፈስ ይባላል። የሰይጣን ትልቁ weapon መሳሪያው ምን ይባላል? ፍርሃት። ፍርሃት፣ ጥርጣሬ፣ ነገ ምን ትሆናለህ? እንደዚህ ብትሆንስ፣ እንደዚህ ብትሆን፣ እንዲህ ቢገጥምስ፣ ይሄ ብትሆንስ፣ እንዲያ ብትሆንስ። እግዚአብሔር ስራውን ያፍርሰው። ዛሬ የፍርሃት መንፈስ ለቋችሁ ይሄዳል። ኢየሱስ ጌታ ነው። አንዳንዶቻችሁ የተሰበከ፣ አንዳንዶቻችሁ የተጸለየ ለቋችሁ ይሄዳል። ፍርሃት ራሱ spirit ነው። ሲሰው የሆነ ያክል ሊፈራ ይችላል፣ ግዑዝ ስላልሆነ፣ ፍጡር ስለሆነ። ግን የፍርሃት መንፈስ፣ ይሄ የፍርሃት መንፈስ control የሚያደርግ spirit ነው ራሱ። ዝም ብሎ እንዲሆን ነገር እንደዚህ ሆን እሱማ ካልፈራ መኪናም እኮ ዝም ብለህ መኪና ላይ ትገባ ትችላለህ። ወደ ጥንቃቄ ሳይሆን የሚያመጣ ግን የፍርሃት መንፈስ ወደ ውድቀት ነው የሚያመጣ። አየህ፣ ወደ ጥፋት ነው የሚያመጣ የፍርሃት መንፈስ። ዛሬ ይነቀላል፣ ይመታል። እስቲ በደንብ አሜን በለኝ እንደሚያምን ሰው። ከዘመን ላይ ይመታል፣ ከቤት ላይ ይመታል፣ ከህይወት ላይ ይመታል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ራስን የመግዛትን መንፈስ ትይዛለህ ማለት ነው። አሜን። ክብር ለኢየሱስ። የፍርሃትን መንፈስ ታባራለህ ማለት ነው። አሜን። ክብር ለኢየሱስ። አንዳንድ ሰዎች በፍርሃት መንፈስ ስለሚያዙ ወይም ደግሞ ጠላት ይሄ መንፈስ ተጽዕኖ ስለሚያደርግባቸው እንደሚገባው እግዚአብሔር ሊሰጣቸው ያለውን በረከት እንኳን መቀበል አይችሉም። ለምን? ፍርሃት እግዚአብሔርን አያንቀሳቅስም። ፍርሃት ዲያብሎስን ነው የሚያንቀሳቅሰው።
ስለዚህ ከእግዚአብሔር መቀበል የምትችለው በእምነት ስትሆን ብቻ ነው። ከእግዚአብሔር ጋር መሄድ የምትችለው ራስን መግዛት ስትችል ብቻ ነው። ስለዚህ እግዚአብሔር ደግሞ በቃ ከየትም ብለህ አምጣው አላለህም። ሃሌሉያ። Already መንፈስ ቅዱስን ስትቀበል ይህን መንፈስ ተቀብለሃል። አሜን። አንዳንዱ ምክንያታዊ አይደለም፣ እንዴት እንደሚያስብም አያውቅም። ወገኖች፣ ራሱን መግዛት አይችልም። ራሱን መቆጣጠር አይችልም። እንደ እንስሳ ይገባል፣ ይወጣል። የራሱን ስሜትና ምቾት ብቻ ነው የሚያየው። ለማይረባ አምሮት አልፎ የተሰጠም አለ። አንዳንዱ የማይገባውን ያደርጋል። እንስሳ ማያደርገውን ያደርጋል። እንስሳ ማያስበውን ያስባል። ለዚህ መድኃኒቱ ምንድን ነው? እስቲ ራስን የመግዛት መንፈስ ነው። አሜን ሃሌሉያ። ደስተኞች ናችሁ በጌታ? እግዚአብሔር ይመስገን። አንዳንድ ነገሮችን በዙሪያችን ያሉ ነገሮችን መለወጥ አንችል ይሆናል። ሁሉንም መለወጥ እንችላለን? አንችልም። በአካባቢ ያለውን፣ በዙሪያ ያለውን፣ በሰዎች የሚመጣብህን ነገር ሁሉ መለወጥ ላትችል ትችላለህ። አይደለም? እውነት ሐሰት? እውነት። ሰው ቢሰድብህ፣ ወዳጅህ ቢያስቆጣ ምንም ማድረግ ላትችል ትችላለህ፣ እሱን ለመቀየር ማለት ነው። ነገር ግን ራስን መግዛት ትችላለህ። እስቲ እችላለሁ በለኝ፣ በደንብ እችላለሁ በለኝ። አሜን ሃሌሉያ። ምን አይነት ምላሽ መስጠት እንደምትችል መወሰን መምረጥ ትችላለህ። መምረጥ አትችልም? ትችላለህ። So የምንወስነውን ውሳኔ መምረጥ እንችላለን። በዙሪያችን ያለውን ግን ሁሉን ነገር መለወጥ ላንችል እንችላለን። ጤናማ የሆነ ውሳኔ፣ የፍቅርን ውሳኔ፣ እግዚአብሔርን የሚያከብር ውሳኔ፣ መልካም የሆነ ውሳኔ ለመወሰን መምረጥ እንችላለን። አሜን ሃሌሉያ። ስለዚህ ጨለማውን እያየ ብትናደድ፣ ብትሳደብ፣ ምናምን ብትበሳጭ መፍትሄ ይሆናል? አይሆንም። ጨለማውን ማስወገድ ላትችል ትችላለህ። ግን አንድ እንደሚባለው አባባል ሻማ ለማብራት መምረጥ ትችላለህ። አትችልም? ትችላለህ። መብራት የለም፣ ጨለማ ነው፣ ብርሃን የለውም እያልክ ከምትበሳጭ ሻማ ማብራት ይቻላል። እስቲ ሻማ ማብራት ይቻላል በሉ። ሰው የማወራው ስለ መብራት ኃይል፣ ስለ ኤልፓ መብራት አይደለም። ከሱቅ ስለምገዛው ሻማ አይደለም ማወራው፣ ስለ ህይወት ምልልስ ነው ማወራው። አሜን ሃሌሉያ። ከኔ ጋር ናችሁ? ስለዚህ መጽሐፍ ቅዱስ በሮሜ ምዕራፍ 12 ቁጥር 21 ላይ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል። እስቲ ክፉን በመልካም አሸንፋለሁ በለኝ እንጂ በክፉ አልሸነፍም። አረ በደንብ አውጁ። ክፉን በመልካም አሸንፋለሁ እንጂ በክፉ አልሸነፍም፣ አልሸነፍም። ኢየሱስ ጌታ ነው። አሜን። አንዳንድ ሰው ጥሩ ይቀጥል፣ ጥሩ አገልግሎት ይጀምራል፣ ጥሩ ክርስትና ህይወት ይቀጥላል፣ ጥሩ church ይመጣል፣ ጥሩ ይጸልያል፣ ጥሩ ይነቃቃና የሆነ time ላይ ስታዩት ወርዶ ቀዝቅዞ በርዶ ምናምን ታገኙታላችሁ። እንዴ ምን ነካ ወንድሜ ስትሉት ምን እባክህ እዛ ምናምን ይላችኋል። ገሌ እኮ ነው እንትን ያሰናከለኝ፣ ገሊትን አታያትም እንዴ ይላል። በክፉ ተሸነፈ ማለት ነው። እስቲ እኔ ግን በሉ በክፉ አልሸነፍም፣ በመልካም አሸንፋለሁ። አሜን። በጌታ በኢየሱስ ስም ይሁንላችሁ። በጌታ በኢየሱስ ስም ይሁንላችሁ። ሃሌሉያ። ተስፋ ሊያስቆርጥ የሚመጣውን ጠላት ተበሳጭተህ ምናምን ራስን የመግዛት መንፈስ አጥተህ በቃ ምናምን ብለህ ተሳድበህ ምናምን እግዚአብሔርን በድለህ በእግዚአብሔር ላይ ክፉ ቃል ተናግረህ ሳይሆን ራስን በመግዛት ተስፋ አስቆርጠው። አሜን። እስቲ ተስፋ ሊያስቆርጠኝ የመጣውን በል ተስፋ አስቆርጠዋለሁ። በደንብ ነቃ ብላችሁ በሉ። ተስፋ ሊያስቆርጠኝ የመጣውን ተስፋ አስቆርጠዋለሁ።
አሁን የምትሉት ነገር በመንፈሳዊ ዓለም ይሰራል። እሺ፣ በእምነት አውጁ፣ active ሁኑ፣ በእግዚአብሔር መንፈስ ውስጥ ሁኑ። እግዚአብሔር በሚሰራበት ጊዜ ስሩ። እሺ፣ በኋላ ወጥተህ ከምትደናበር አሁን በእግዚአብሔር መንፈስ ውስጥ ሆነህ actively ብታውጅ፣ ብታምን፣ ብትወስድ ቃሉን ይጠቅማል። በህይወት ይሰራል ቃሉ፣ የሚሰራ ቃል ለእኔ ሰርቶልኛል። ለሚያምን ሁሉ ይሰራል። አሜን ሃሌሉያ። ስለዚህ ተስፋ ሊያስቆርጥ የመጣውን ተስፋ ታስቆርጠዋል። አሜን ሃሌሉያ። ተስፋ አልቆርጥም በል እስቲ። ተስፋ አስቆርጠዋለሁ። ጠላቴ ተስፋ አስቆርጠዋለሁ። እኔ ግን ተስፋ አልቆርጥም። አሜን ሃሌሉያ። ያለፈውም ክስተት ያለፈ ነው። አንዳንድ ሰው በትላንትና ስሜት ነው የሚኖር፣ በትላንትናው ጥፋት ነው የሚኖር፣ በትላንትናው ጸጸት ስሜት ውስጥ ይኖራል። ስላለፈው ክስተት፣ ስላለፈው ሁኔታ፣ ስላለፈው ስሜትም ምንም ማድረግ አትችል ይሆናል አይደለ? አልፏላ። ትላንት ሞቷል። ለቅሶ ባንቀመጥለትም ትላንትና ሞቷል። በቃ ወደኋላ ሄደህ መመለስ አትችልም። ግን አንድ ነገር ማድረግ ትችላለህ። ተጨማሪ ቀን ላለመገበር እምቢ ማለት ትችላለህ። አትችልም? እስቲ እምቢ እላለሁ በል። ለጠላት አልገብርም በለኝ እስቲ። ለጨለማ አልገብርም በል እስቲ። ለኃጢአት አልገብርም በል እስቲ። እምቢ እላለሁ በል እስቲ። ራስን የመግዛት መንፈስ። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ጳውሎስ ይህንን ነው ለጢሞቴዎስ የሚነግረው። ራስን የመግዛት መንፈስ ነው የተሰጠ፣ የፍርሃት መንፈስ አይደለም፣ አይደለም። ራስን የመግዛት መንፈስ ነው። ኢሳይያስ 26 ቁጥር 3 በጣም የምወደው ቃል አለ። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። አሜን። ደስ አይልም? በአንተ ታምናለች፣ በአንተ ለምትደገፍ ነፍስ ፈጽመህ በምን? አሜን። አያችሁ፣ ሰላምም የእግዚአብሔር ነው፣ ፍቅርም የእግዚአብሔር ነው፣ እምነትም የእግዚአብሔር ነው፣ ራስን መግዛትም የእግዚአብሔር ነው። መልካም ነገር ሁሉ የማን ነው? አሜን። ዛሬ እንካፈላለና የጌታ የሰጠንን በደስታ እየወሰድን እንለብሳለን። አሜን። እንበረታለን፣ እንመገባለን። ክብር ለኢየሱስ ይሁን። ሰላም አለ። አእምሮን የሚያልፍ ሰላም፣ ከሁኔታ በላይ የሚያራምድ ሰላም፣ ከነገሮች በላይ የሚያስጌጥ ሰላም፣ የእግዚአብሔር ሰላም የሚባል አለ። አሜን ሃሌሉያ። ክብር ለኢየሱስ ይሁን። አእምሮ የሚያልፍ ሰላም፣ አእምሮን የሚያልፍ፣ ከሁኔታ ባሻገር የሚያራምድ፣ ከኪስ ከ account ባሻገር የሚያራምድ፣ ደስተኛ አድርጎ የሚያኖር የእግዚአብሔር ሰላም አለ። እስቲ ጩኹና የእግዚአብሔር ሰላም በሉ። በደንብ የእግዚአብሔር ሰላም አለኝ። አሜን። አእምሮን የሚጋርድ፣ ጤናማ አእምሮ እንዲኖር የሚያደርግ፣ ጤናማ እይታ እንዲኖርሽ የሚያደርግ። አሜን። አንዳንድ ሰዎች በሚገጥማቸው ነገር ተስፋ ቆርጠው ራሳቸውን ያጠፋሉ። አንዴ አይደል? ተስፋ ቆርጠው ራሱን ላጠፋ ሰው እግዚአብሔር ምንም ምሕረት የለውም። ሲኦል ነው የሚሄደው። ምክንያቱም እግዚአብሔር የፈጠረውን ነፍስ own ያደረገውን እግዚአብሔርን ባለቤት ነኝ ብሎ ሰውየው ባለቤት ሆኗልና consequence ኡ eternal death ነው። ነገር ግን የእግዚአብሔር ሰላም ሲመጣ፣ የእግዚአብሔር ሰላም ሲመጣ፣ ሃሌሉያ፣ ከሁኔታ በላይ ያራምድሃል። ከችግሩ በላይ ያራምድሃል። ከጠላት እቅድ በላይ ያራምድሃል። አእምሮን የሚያልፍ የእግዚአብሔር ሰላም አለ። አእምሮን የሚያልፍ። ብዙ ሰው አእምሮን አጥቷል። ገንዘቡን ብቻ አእምሮንም ጠላት ወርሶበታል። ብዙ ሰው ሲመላለስ ጤናማ ይመስላል፣ ለብሶ ደህና ልብስ እንጂ ጤና የለውም። ጤና የለውም። 5 ደቂቃ አብራችሁት መቀመጥ ማትችሉ ሰው አለ።
ከራሱ ጋር የተጣላ፣ ከእግዚአብሔር ጋር የተጣላ፣ ከሰው ጋር ነገሩ ሰው ከእግዚአብሔር ጋር ሲጣላ ነው ከሁሉ ጋር የሚጣላ። በክርስቶስ ኢየሱስ ግን ሰው ከእግዚአብሔር ጋር እንዲታረቅ ጌታችን ኢየሱስ መንገድን ሰጥቶናል። አሜን ሃሌሉያ። ስለዚህ ከእግዚአብሔር ጋር የምንታረቅበት፣ ከራሳችን ጋር የምንታረቅበት፣ ከሰዎች ጋር የምንታረቅበት መንገዱ ማን ይባላል? እስቲ ኢየሱስ በሉኝ። አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። መንገዱ ኢየሱስ ነው። ስለዚህ ጤናማ አእምሮ እንዲኖርህ እግዚአብሔር ራስን የመግዛት መንፈስ አዘጋጅቶልሃል። አሜን። ዛሬ በዚህ መንፈስ ተሞልተን እንወጣለን። አሜን አሜን። በዚህ መንፈስ የጠላት ምሽግ ይፈርሳል። በዚህ መንፈስ የዲያብሎስ ሐሳብና ምክሩ፣ እቅዱ፣ ጥንስስ ሁሉ ይፈርሳል፣ ይፈርሳል። ሃሌሉያ። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን እንማርካለን ይላል። አሜን። በእግዚአብሔር እውቀት ላይ ከፍ የሚለውን ሐሳብ ዛሬ ትጥለዋለህ። አሜን። እስቲ አፈርሰዋለሁ በለኝ። በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ አፈርሳለሁ። አሜን። አእምሮዬንም በለኝ ለክርስቶስ መታዘዝ እማርከዋለሁ። አሜን። የእኛም ብቻ ሳይሆን የሌሎችን ለክርስቶስ መታዘዝ ቁልፉ ጉዳይ ይሄ ነው። አእምሮን ለክርስቶስ መታዘዝ። By the way ሐሳብ በጣም ብዙ ሰው ሐሳብ simple ነው የሚመስለው። እንደ ሐሳብ powerful ነገር የለም። የሰማችሁ ነው ማለት እግዚአብሔር ከሰጠ ለበጎ እንድትጠቀመው ነው የሰጠህ እንጂ ሐሳብ በጣም powerful። የትኛው ድርጊት የትኛው ክስተት ከሐሳብ ነው መነሻው። ይሰማል? ከሐሳብ ነው። ሰው አጥፍቶ የሚያጠፉ፣ ራሳቸውን አጥፍተው ሌላው የሚያጠፉ ሐሳብ ነው የሚጨምርባቸው ዲያብሎስ ሐሳብ ነው የሚሰጧቸው። አያችሁ፣ በሃይማኖት በተለያየ ነገር ሊሆን ይችላል። ሐሳብ ነው የሚከትባቸው። ስለዚህ ያ ሐሳብ እየበዛ እያሰቡት ሲሄዱ አእምሯቸውን control እያደረጋቸው በትምህርትና በተለያየ ነገር እያስደገፉ ሲያስገቡላቸው ደግሞ ጠላት በደንብ አድርጎ ምሽግ ይሰራበታል። G+7 ይሰራበታል ማለት ነው አእምሮ ላይ። ከዛ ከባድ ነው መነቅነቅ። So እኛ ግን እናፈርሳለን። አሜን ሃሌሉያ። እስቲ አፈርሳለሁ በሉኝ። በደንብ እንደሚያምን ሰው አፈርሳለሁ። አሜን። ካላፈረስክማ ያፈርሳል፣ ያፈርሳል። Destiny ን ነው የሚያጠፋው ጠላት። ክፉ ነው ሰይጣን። ሰይጣን ለሰው ልጆች ወዳጅ ሆኖ አያውቅም። ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ኢየሱስ ጌታ ነው። አሜን። ስለዚህ ስሜቱ ብዙ ሰው የተዘበራረቀ ነው። በብስጭት ነው የሚመላለሰው። አንዳንዱ ሰላም የለውም፣ ደስታ የለውም። በዛ ላይ ደግሞ ጠላት እየመጣ ጠዋትና ማታ ያስቀምጥበታል፣ ቆሻሻውን ያራግፍበታል። ስለዚህ church እንኳን መጥቶ ለማምለክ እንትን ያለ ነው። በቃ የሆነ እንደተፈታ ህዝብ አይደለም እግዚአብሔር የሚያመልከው። አንድ ጊዜ አንድ ወንድም ምን ብሎ መሰከረ። አምልኮ እያመለክን ጌታን አለ እና አንዳንዶቹ በቃ ተፈተው ምናምን እንትን የሚሉታል፣ የሚያጨበጭቡት፣ የሚዘሉታል። እና እኔ ግን አለ እንደዚህ ብዬ እንደዚህ ያደርጋለሁ አለ እና እንደዚህ ሳጨበጭ መንፈስ ቅዱስ አንድ ነገር አለኝ፣ ሙሉ እጅ ነው የሰጠው አለኝ። አሜን። ሙሉ እጅ አልሰጠሁም ምን አለኝ። ደነገጥኩ አለ። ምን አይነት እጅ ነው የሰጠው? ሙሉ እጅ። ኢየሱስ ጌታ ነው። እስቲ ይፈርሳል በለኝ። ይፈርሳል። ኢየሱስ ያድናል።
ኢየሱስ ጌታ ነው። ጤናማ አእምሮን ዛሬ ይሞላብናል። አሜን። ጤናማ አእምሮ፣ ራስን የመግዛት መንፈስ፣ ተረጋግተህ ትኖራል። የተረጋጋ ህይወት ይኖራል። የተረጋጋ፣ ችኩል ምናምን ሳይሆን፣ የተቅበዘበዘ ምናምን ሳይሆን፣ እስቲ የተረጋጋ በሉኝ። የተረጋጋ ህይወት። አሜን ሃሌሉያ። ደስተኞች ናችሁ በጌታ? እግዚአብሔር ይመስገን። ብዙ ሰው የተረጋጋ አይደለም፣ ችኩል ነው። መኪና ላይ እንኳን መኪና ይዘን እንቸገራለን እና አንድ ውጭ ሀገር ላይ አንድ ልጆችን የሚፈትኗቸው ፈተና አለ። የ marshmallow experiment ይባላል። እና ምንድነው የሚያደርጉት? ለትናንሽ ልጆች የሆነ በጣም የሚጣፍ እንትን ነው የሚሰሩላቸው፣ ብስኩት ነገር ነው። እና ለልጆች በጣም ያጓጓቸዋል ሲያዩት ራሱ ማለት ነው። እና ይነግሯቸዋል፣ ማሙሽ ይኸው ይሄን አንድ marshmallow እሰጥሃለሁ፣ ግን 5 ደቂቃ ታገሰኝና ደርሼ እስክመጣ ከቆየ ሁለት አደርግልሃለሁ ይሏቸዋል። ፈተናው የስንት ደቂቃ ነው? የ5 ደቂቃ ፈተና ነው። 5 ደቂቃ ከታገስክ ስንት ይጨመርልሃል? ሁለት። አንድ ተጨምሮልህ ስንት ይሆናል? ሁለት ይሰጣል ይባላል። በጣም ነው የሚፈተኑት። አንዳንዶቹ ናቸው በቃ እንዲህ ሰዓቱ አይደርስም እንዴ ምናምን ይላሉ። 5 ደቂቃ 5 ሰዓት ይሆንባቸዋል። እና በቃ ይቆራጠጣሉ፣ ያዩዋታል ምናምን ይላሉ ምናምን። እና ግን 5 ደቂቃዋ ደርሳ ሲመጡ ደስ ይላቸዋል። በቃ ተጨምሮ ይሰጣቸዋል። ብዙዎቹ ይህን ፈተና አያልፉም። እና አንዳንዶቹ ወዲያው ነው እንደተሰጣቸው ነው የሚከቱት አፋቸው ውስጥ። እና ያንን ሳይ እኛ ራሱ ጌታ እንደዚህ የምናስቸግረው ይመስለኛል። ቆይ ታገሰኝ ሲለን አሁን ነው አሁን ነው በቃ የተሻለ ነገር እኮ ሊጨመርልን አሁን ነው። እስቲ እግዚአብሔር ለእኔ የተሻለ ነገር አለው። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ስለዚህ ነገር ሁሉ ለበጎ ይደረግልኛል፣ ምክንያቱም እግዚአብሔርን የምወድና እንደ ሐሳቡም የተጠራው ነኝ። አሜን ሃሌሉያ። So ራስን የመግዛትን መንፈስ ዛሬ ተሞልተን እንወጣለን። አሜን። ክብር ለኢየሱስ ይሁን። ጳውሎስ ለጢሞቴዎስ ይህንን እውነት ነው የነገረው። ይህንን እውነት ነግሮታል። ግብዝነት በሌለው እምነት፣ ግብዝነት በሌለው ፍቅር ራስን በመግዛት ህይወት እንዲኖር፣ እንዲህ የምትኖር ከሆነ እኔ ጨርሻለሁ፣ ሩጫውን ጨርሻለሁ አይደለም የሚለው። የመጨረሻ ስንብት ነው እኮ እያደረገለት ያለው። ምዕራፍ 4 ሐዋርያው ጳውሎስ ሲነግረው already ልሰዋ ነው ይለዋል። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። እኔ ጨርሻለሁ። መጨረስ ከፈለክ፣ በድል መደምደም ከፈለክ ይህንን ያዝ ይለዋል። አሜን ሃሌሉያ። እና ጢሞቴዎስ የሚያየው ሁኔታ ያስፈራው ይመስላል። No, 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 no፣ ተቃውም ነው። የፍርሃትን መንፈስ አትቀበል፣ ራስን የመግዛትን መንፈስ ነው ያለ። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። አሜን። ዛሬ እግዚአብሔር መንፈስ ይስጠን። አሜን። አእምሮ የሌለው ክቡር ሰው እንደሚጠፋ እንስሳ መሰለ ይላል መዝሙር 49 ቁጥር 20። አእምሮ የሌለው ከእንስሳ አይሻልም።
እየሰማችሁ ነው። ክቡር ነው፣ ክቡር ሰው ነው፣ ግን እንደሚጠፋ እንስሳ መሰለ ይላል። በጣም ከባድ ነው። ከእንስሳ አልተሻለም ማለት ነው። ክቡር ነው እኮ፣ እግዚአብሔር በመልኩ በአምሳሉ ነው የፈጠረው። የእግዚአብሔር image ተሸክሞ የዘላለም አምላክ image ይዞ ማለት ነው። ምን መሰለ? እንስሳ መሰለ። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ከዚህ ይጠብቀን። አሜን። አዎ፣ ዛሬ ሰው ሰው የሚበላላበት ዘመን ላይ ነው ያለነው አይደለ? ፍቅር የጠፋበት፣ ሰው ከሰውነት ውጪ እያሰበና እየሆነ ነው ያለው፣ እንደ አውሬ ማለት ነው። ሰውን እንደ ሰው ሳይሆን እንደ ከሰው ውጪ እንደሆነ ነገር እያየ ማለት ነው። ብዙ አጸያፊ ነገር በምድራችን እንሰማለን። እግዚአብሔር ያስበን። አሜን። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን፣ ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ ስርዓት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈህ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ስራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ፣ ቀንበርን ከሕይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።